በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር በብዙ ምሕረት ጸጋ ያገዛችሁ፣ እጁ የያዛችሁ፣ ክንዱ የደገፋችሁ፣ ከዘላለም ጥፋት እግዚአብሔር ሕዝቡን በልጁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በታደገ ጊዜ፣ መስቀል ላይ ዕዳን በከፈለ ጊዜ ዕዳ የተከፈለለትና የዳነ ሕዝብ የሆናችሁ፣ በስሙ አምነን የዘላለም ሕይወት የተቀበልን ሁላችሁ እግዚአብሔር ልጆች ኦርቶዶክሳውያን እንዴት ቆያችሁ? ሁሉን የሚችል አምላክና መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ለዘላለም የተመሰገነ ይሁን። እግዚአብሔር ልጆች፣ እግዚአብሔር እጅግ ቸር እና ቁም ነገረኛ አምላካችን እና አባታችን ከመሆኑ የተነሳ ለሕይወታችን የሚያደርገውና ያደረገው ነገር ከልክ ወይም ከስጦታ በላይ መሆኑን መገንዘብ እንዳለብን መንፈስ ቅዱስ በተለያየ ዘመን ይናገረናል። የእግዚአብሔር ስራ እየቆየ የሚገባ፣ እያደር የሚበራ፣ እንደ ንጋት ብርሃን ወገግ እያለ በኋላ ሙሉ ብርሃን እንደሚሆን ስንቶቻችሁ ታውቁ ይሆን? እግዚአብሔር ልጆች፣ ስራውን፣ ማዳኑን፣ ትድግናውን፣ ምሕረቱን ለሰው የሚያደርገውን በጎ ነገር ሰው ከሚኖርበት የሕይወት ሕግ ባለፈ መንገድ እንዴት አድርጎ እንደሚሰራው ስንቶቻችሁ አስተውላችሁት ይሆን? ከእግዚአብሔር ጋር ተስማምቶ መኖር፣ እግዚአብሔርንም አምኖ መኖር፣ ይህንን የእግዚአብሔር አሰራር እየተረዱ መኖርም ጭምር መሆኑን ስንቶቻችሁ ታውቁ ይሆን? የእግዚአብሔር ልጆች፣ በእስራኤል ሀገር አንድ ካህን ነበረ። በጣም ቅን የነበረ ካህን ነበረ። ከአሮን ወገን የሆነች ሚስት የነበረችው፣ እሱም አሮናዊ ወይም ደግሞ ሌዋዊ የሆነ፣ እግዚአብሔርን በክህነት ለማገልገል በልዩ የእግዚአብሔር ፈቃድ የተለየ፣ በፊቱ በቅንነት የሚያገለግል፣ ሰው መጣ አልመጣ፣ ሰው አየኝ አላየኝ ሳይል፣ ከሰው ሽልማት፣ ውዳሴ፣ ምስጋና ሳይፈልግ እግዚአብሔር አለ፣ አምላክ አለ ብሎ በመቅደሱ የሚያገለግል ነበረ። ስለዚህ ሰው በሉቃስ ወንጌል ምዕራፍ 1 መግቢያው ላይ ጸሐፊው ሉቃስ ሰፋ አድርጎ ትንታኔ ይሰጣል። ይህ ሰው ካህን እንደመሆኑ መጠን ለእግዚአብሔር ቅርብ ከሚባሉ ሰዎች አንዱ ነው። ራእይን የሚመለከት የነበረ፣ የእግዚአብሔርን ድምፅ የሚያደምጥ የነበረ ሰው ነበረ። ነገር ግን በሕይወቱ አንድ ትልቅ ነገር ይጎድለው ነበር። ጉድለቱ በሰው ሁሉ ፊት የሚታይ ስለነበረ በሰው ከዓለም ሰዎች ነቀፌታ ነበረበት። እግዚአብሔርን የሚያመልከው አምልኮቱ፣ ቅንነቱ፣ ድካሙ ሁሉ እንደ ትልቅ ነገር አይታይለትም ነበር። ይልቁንም ልጅ የሌለው፣ የማይወልድ፣ እግዚአብሔር ባለመውለድ የቀሰፈው ተብሎ ይወቀስ ነበር። ሚስቱ ኤልሳቤጥ ትባላለች። ስሙ ዘካርያስ ይባላል። እንግዲህ በዚህ ካህን ሕይወት የምንመለከተው የእግዚአብሔር አሰራር ሁልጊዜ ስለሚደንቅ ለእኛም ለኑሯችንም ወገግ ያለ ብርሃን ሆኖ እንዲታየን ይህን ሰው እናነሳለን ዛሬ። ይህ ሰው ስለ መውለድ ብዙ ዘመን ሲጸልይ ኖሯል። በየጊዜው እንደ ዳዊት የሌዋውያን ወይም ደግሞ አሮናውያን ካህናቱ በቀን 7 ጊዜ ለጸሎት ይቆማሉ።
በ6 ወር ደግሞ አንድ ጊዜ ለአንድ ወር ለሚሆን ጊዜ በመቅደስ ውስጥ ዕጣን እያጠኑ እንዲቀድሱ ዕጣ ይደርሳቸዋል። እንግዲህ ወደ መቅደስም ሲገባ ቤትም ተቀምጦ በቀን 7 ሲጸልይ የጸሎቱ ዋና ርዕስ ከነበሩት ጉዳዮች አንዱ ልጅ ስጠኝ፣ እኔን የመሰለ ካህን ተካልኝ ይል ነበር። ነገር ግን ጸሎቱ የሚሰማ አይመስልም ነበር። ተፈጥሮ ጣልቃ ገባ በሱና በጸሎቱ መካከል። እግዚአብሔር ፊት የሚያቀርበው ጉዳይ በተፈጥሮ ሕግ ምክንያት መቆሙን እንረዳለን። በዚህ ምክንያት ስለ ልጅ መጸለይ ሚስቱ ኤልሳቤጥ ካረጠች በኋላ መውለጃ ጊዜ ካለፋት በኋላ እንዳቆመ፣ ከዛ በኋላ እግዚአብሔርን እየባረከና እያመሰገነ በመጉደሉም ሳያጉተመተም ሳይማረር በተሰጠው ዕጣ እያገለገለ ይኖር ነበር። እንግዲህ በዚህ ሁሉ ኑሮ ውስጥ እግዚአብሔር በዚህ ሰው እና በዚህ ቤተሰብ ላይ የነበረው ሐሳብ አልተለወጠም ነበር። ዘካርያስ ጸሎቱን ቢተውም እግዚአብሔር ግን ጸሎቱን መመለስ አልተውም ነበር። ቆይቶ ከብዙ ዘመን በኋላ በሽምግልናው ጊዜ ታላቁን መልአክ ቅዱስ ገብርኤልን ወደ እሱ እንደላከ ይኸው ምዕራፍ ይነግረናል። ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል ብሎ የትኛውን ጸሎት እንደተሰማለት እንኳን ሲገረም ድረስ መልእክት ይዞለት መጣ። ሉቃስ ወንጌል ምዕራፍ 1 ቁጥር 13። የጸለይኩት ጸሎት ብዙ ዘመን ሆኖታል፣ ብዙ ጊዜ ሆኖታል። እግዚአብሔር ምንድን ነው የሚለኝ? ነገር ግን እግዚአብሔር የሚልህ አርጅተህም ቢሆን ጊዜም አልፎ ቢመስልህ ሁኔታዎች ተቀይረውም ቢመስልህ እግዚአብሔር ግን ሰምቶሃል ነው የሚልህ። እንዴት ይሆናል? እንዴት ይሆናል አለ ዘካርያስ። ያንን የሰማዩን ጉዳይ ያንን መለኮታዊ ጉዳይ በሱ በሰው ሕግ በስጋ ሕግ እየመዘነ መቀበል አቃተው። እውነቱ ግን እግዚአብሔር የፍቅሩ አሰራር ከምንገምተውና ከምናስበው በላይ በሕይወታችን እንደሚፈጸም ያሳይ ዘንድ መልአኩን ወደዚህ ቤተሰብ ላከ። እንደተባለውም ወንድ ልጅ ወለደ። እግዚአብሔር ልጆች በጣም ትልቅ አምላክ ነው ያለን። በጣምም ኃያል ነው። አሰራሩም ድንቅ ነው። ምክሩና ጥበቡም በሰው አይደረስበትም። እግዚአብሔር ቅርባችን ነው ብለን ስንማር ወይም ስናምን አሰራሩ ሁሉ ግን ይገባናል ማለት አይደለም። አይምሯችን በእምነት ብርሃን እስኪሰለጥን ድረስ የእግዚአብሔር አሰራር ላይገባን ይችላል። ነገሩ ተፈጸመ ካለን በኋላ፣ ተቆረጠ ካለን በኋላ እየሰራ ስለምንመለከተው የእግዚአብሔርን አሰራር መገመት አንችልም። ስለዚህ እግዚአብሔር አሰራሩን በጊዜ ውስጥ መመዘን አትችሉም። የቆየውን ጸሎታችሁን ሊመልስ እንደሚመጣ አታውቁም። ይህ ብዙ ሰዎች የቆየ ጸሎታቸውን መልስ ከዘመናት በኋላ ራሳቸው ጸሎታቸውን ረስተውት እንኳ ተቀምጠው እያለ ይዞላቸው መጥቷል። በዘመናት ሁሉ ምክሩና ሐሳቡ አይቀየርም። ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም የሚከለክለው እንደሌለ አወቅኩ በማለት የተደነቀለት አምላክ ነው የኛ አምላክ። ይሄ ብቻ አይደለም። እግዚአብሔር ልጆች በዘመንና በጊዜ ሂደት አሰራሩን መመርመር የማንችለው አምላክ፣ ማንገምተው አምላክ ግን ደግሞ አሰራሩን ባንገምተው ልንመረምረው ባንችል እንኳ ታማኝ አምላክ መሆኑን ግን እንዳትረሱ እንዳትረሱ። በክህነቱ ላከበረው ለዘካርያስ እና ለሚስቱ ለኤልሳቤጥ እግዚአብሔር ታማኝ ነበር። በትውልድ መካከል የሚያበራ ቤተሰብ እንዲሆኑ ከጥልቅ ከጨለማ ከተነቀፉበት ሕይወት ጎትቶ አውጥቷቸዋል። ዛሬ እነሆ እኛ የምንማርባቸው አድርጓቸዋል። ሲባርክ ለበረከት አድርጎ ነው የሚባርከው። ከራስ አልፎ ለሌሎች ይባርካል። ዘካርያስ የወለደው ኢየሱስን ክርስቶስን ያጠመቀ ለብዙዎች ልብ መቃናት የሰራ ትልቁን መጥምቁ ዮሐንስን ነው የወለደው። የእነዚህ ሰዎች ጉድለት ለዓለም ብርሃን ምክንያት ሆኗል።
ይሄ የእግዚአብሔር ድንቅ አሰራር ነው። ጸሎታችን ሲመለስ ለሌላው የሚተርፍ ሆኖ ሊመጣ እንደሚችልም ያስተምረናል። እግዚአብሔር ልጆች እንዴት እንደጸለያችሁ የረሳችሁትን ጸሎታችሁን እግዚአብሔር እንደሚሰማ አስቡ። ሌላው እግዚአብሔር ልጆች አባት ስለሆነ ደግሞ የሚሰጠው ጸሎትን የሚመልሰው እንደ ባሪያ ሳይሆን እንደ ልጅ ነው። አንድ ወንድሜ ምን አለኝ በቅርብ፣ አንዳንድ ጊዜ የማይገባኝን እየኖርኩኝ ስለምኖር እጨነቃለሁ አለኝ። ምን ነው አልኩት። እግዚአብሔር የሚያኖረኝ በጣም በተጋነነ ሁኔታ በማይገባኝ መንገድ ነው። አክብሮ ነው የሚያኖረኝና የእሱ አኗኗር የእሱ አያያዝ ይገርመኛል፣ ያስደነግጠኛል። አንዳንዴ ድንገት የመጣ በስህተት የመጣ በረከት ሁሉ ይመስለኛል። ለእኔ የመጣልኝ ብድራቱ በጎነቱ ከአቅሜ በላይ ከትከሻዬ በላይ ስለሆነ ቁጭ ብዬ ሳስበው እሳቀቃለሁ። እንዴት ሆነ እላለሁ አለኝ። እና ከዚህም የተነሳ ሳልዋሽ ሳልደብቅ የምነግርህ ይሄ በስህተት የተሰጠኝ ስጦታ ሕይወቴ ነውና የሚወሰድብኝ ሁሉ ይመስለኛል። የእግዚአብሔር ቸርነትና የአባትነት ስጦታው እንደ ባሪያ ሰው እንደ ልጅ ነው የሚሰጠን። ለባሪያ ደሞዝ ነው የሚሰጠው። ደሞዝ ሲቀበል በደሞዙ በስምምነቱ ልክ ስለሚቀበል አነሰኝም ብሎ አቅቶምትም በዛብኝም ብሎም አይፈነድቅም። ደሞዜ ነው ብሎ የሚጠብቀውን የሚቀበለውን ይወስዳልና እግዚአብሔር ፊት ምንቀርብ እኛ ልጆቹ ከእጁ የምንቀበለው እንደ ባሪያ ሲሆን በደሞዛችን ልክ በስራችን ልክ እንቀበላለን። ያደረግኩትን አደረገልኝ፣ የሰጠሁትን ሰጠኝ፣ የከፈልኩትን ከፈለልኝ፣ በቃ ደሞዙን ሰጠኝ ብለው የሚኖሩ ባሮች ናቸው። ባሪያ ቤተሰቡን በገንዘብ እንጂ በነፃ አያገለግልም። ልጅ ሲሆን ግን አልፎ በጸጋ ነው የሚኖረው። ጸጋ ሂሳብ የለውም። ልጆቻችንን ስንወልዳቸው ውለዱን ብለው ምርጫም አልሰጡንም። በእኛ ቤት እንዲወለዱም አልመረጡም። ብዙ ድሆች ቤተሰቦች እያሉ አሁን እኛ ይህን የምንሰማ ሰዎች የሚሻል ኑሮ ያለን ሰዎች ወልደናቸዋል። በእኛ ንጹሕ ቤት ውስጥ የቤተሰቡ ቤተሰብ አካል ሆነው ይኖራሉ። ንጹሑን ምግብና እንጀራ፣ ንጹሕ መኝታ ይጋራሉ። ውድ ትምህርት ቤት አስተከፍለን እናስተምራቸዋል። ልጆቻችን ስለሆኑ ተገደን እናደርገዋል። እነሱም በልጅነታቸው ልክ ከኛ ይጠይቃሉ። ተሳቀው አያድሩም። የሚቀበሉት ደሞዝ ነው ወይ ይወሰድብኝ ይሆን ብሎ አይፈሩም። ለምን? ልጆች ናቸው። እኛም የወለድናቸው እናት አባቶቻቸው ነን። ከእግዚአብሔር ጋር ስትኖሩ እንደ እናት አባት፣ እሱ አባት እኛ ልጆች ነን። የሚቀበለው የምንሰጠው ምንም ነገር ሳይኖረን በጸጋ እንቀበላለን። ሳይገባን ነው የምንከብረው። ከልካችን በላይ ነው የምንቀበለው። ልጆች ነና። ምሕረትም ስንቀበል ይቅርም ስንባል ተባርከን ስንኖር ቀን ሲወጣልን ጸጋው ሲያጸድቀን ምሕረቱ ሲደግፈን ለቅድስናው ሲያበቃን ምሕረቱ ነው የሚያደርሰን፣ አባትነቱ ነው የሚያደርሰን እንጂ ደሞዛችን አይደለም፣ አይደለም። አንተ ሰው እግዚአብሔር አባት ስለሆነ ነው እንደዚህ የምትኖረው አልኩት። ያን ወዳጄ እግዚአብሔር አባትህ ነው። አንተ ባሪያ ብትሆን ኖሮ ነበረ እንደዚህ መፍራት ያለብህ። አባትህ አይደለ ወይ? አባትህ ለአንተ ብዙ ኑሮ ቢሰጥህ ከፍ አድርጎ ቢቀበል ምን ይገርማል? ባለጸጋ አባት አይደለ ወይ ያለህ? ለአንተ ብዙ ምሕረት ቢሰጥ፣ ብዙ በጎነት ቢያደርግ፣ ብዙ ትድግና ቢያደርግ፣ እጁን ለአንተ ቢዘረጋ፣ በየቀኑ ቢረዳ ቢባርክ ምን ይገርምሃል? አንተ ስለወለድካቸው ልጆች እንደዚህ አይደለህም ወይ? እህቴ አንቺስ ከእግዚአብሔር ጋር በአምልኮ የተገናኘን ሰዎች ሆይ እግዚአብሔርን ስናመልከው በአባታችን መስተዳደር ቁጥጥር ውስጥ መኖራችንን በእግዚአብሔር የበጎነት እቅፍ ውስጥ ማደራችንም ጭምር እየተረዳን መኖር አለብን። አባት ነው፣ እኛ ልጆች ነን። ይሄ የማይካድ እውነት። ስለዚህ የሚሰጠንም በአባትነት ልክ ነው፣ የሚቀጣንም በአባትነት ልክ ነው። ማሰብ ያለባችሁ ደግሞ ሌላ ሶስተኛው ነገር ዝም ብሎ ማያልፈን በትንሽ ነገር እስኪያነገንግ ድረስ ኑሯችንን የሚያስደነግጠን ተው የሚለን ስናጠፋ አባት ስለሆነ ነው። አባት አስተዳዳሪ ነው፣ ቀጪም ነው፣ ቆንጥጦ አሳዳጊም ነው። ምን ቸገረኝ ብሎ የሚያሳድገው ሕዝብ ልጆች አይደለንም። ምን ቸገረኝ ብሎ ዝም ብሎ የሚያየን አይደለንም። ይታገሰናል ማለት ዝም ይለናል ማለት አይደለም። ኢየሱስ ክርስቶስ ሰማያዊውን ንጉሳችንን አምናችሁ በስሙ የዘላለም የተቀበላችሁ የእግዚአብሔር ልጆች ዝም ብሎ እንደ ልብ መኖር አይቻልም። በአባት ቤት በተድላው በበረከቱ በቅፉ በጸጋው እንደምናድር ደግሞ በፊቱ ስንቀብጥም ቆንጠጥ እንደሚያደርገን መርሳት የለብን። እኛም ደግሞ እንደ ልጅ እንስቃለን፣ ደግሞ አንዳንዴ እናለቅሳለን። በምክሩ እንመከራለን። ደግሞ እንደገና ደግሞ ቀጥቶ ደግሞ አስጠግቶ ያባብለናል። በጎና መልካሙን ይናገረናል። በቃ ይሄ ነው እውነቱ፣ ይሄ ነው እውነቱ። አባ አባት ብለን የምንጮህበትን የልጅነት መንፈስ የሰጠን እግዚአብሔር በዚህ ሁኔታ ነው የሚያስተዳድረን። ይሄ ሊገርመን፣ አሰራሩ ሊደንቀን፣ ደግሞ ከአእምሯችን በላይ እንደሆነም ልንገነዘብ ይገባል። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ ሕይወታችሁን፣ ኑሯችሁን፣ ቤታችሁን፣ አገልግሎታችሁን፣ ትውልዳችሁን፣ ልጆቻችሁን ይባርክ። የውስጥ ዓለማችሁን፣ ውስጣችንን፣ መንፈሳችንን፣ አይንተ ልቦናችንን ሁሉ ያብራ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። ትምህርቱ ላይ comment አርጋችሁ like አርጋችሁ ትውጡ። እግዚአብሔር ይባርካችሁ።